Ethiopia showed me I am blessed. Blessed to just be. Ethiopia gave me true love connections. Ethiopia granted me my ancestors' protection.
ቤት ለኔ ሀገር ነው። ቤት ለኔ እናት ናት። ቤት ለኔ ቤተሰብ ነው። ሴት ጸሐፊያንና ገጣሚያን ካቀረቧቸው ጽሁፎቻቸው ውስጥ ጎልተው የተሰሙት ስንኞች ናቸው። ዘንድሮ ለሁለተኛ ጊዜ የተዘጋጀው ስለሷ የተሰኘው የሴቶች የስነ ጽሁፍ ምሽት ዘንድሮ ቤት ለኔ ምንድን ነው በሚል ርዕስ ነው። እውነትም ቤት ለእናንተ ምንድን ነው?
አሁን ኢትዮጵያ ውስጥ በጣም ትልቅ ተፈናቅለው የሚኖሩ ትልቅ population አለን እና ከዛ ውስጥ ብዙውን ጊዜ ሴቶች ምን አይነት መከራ እያለፉ ነው የሚለውን ነገር ገና አልተወያየንበትም እና ይሄንን ርዕስ ስንመርጠው መጀመሪያ የእነሱን ሕይወት reflect ለማድረግ ነበረ። ነገር ግን በተለያየ limitation፣ በተለያየ ምክንያት አቅሙም ስላልነበረን የእነሱን ታሪክ መሸፈን አልቻልንም። ግን ርዕሱ ለማንኛውም ሴት በጣም የውስጥ ትርጓሜ ያለው ነገር ነው ብለን ስላሰብን ስነ ገጣሚዎቹ ራሳቸው በተለያየ መንገድ ቤትን define አረጉልን እና የራሳቸውን experience share እንዲያደርጉ፣ ቤትን እንዴት ነው የሚተረጉሙት፣ ቤት ለተለያየ ሰው especially ለሴት ምን አይነት ህይወት ይሰጣል፣ ምን አይነት ትርጓሜ ይሰጣል የሚለውን ነገር እንድንወያይ በዚህ መድረክ አምጥተነዋል ማለት ነው።
አገሬ ናት ቤት ለኔ። እኔ የጉዞ ማስታወሻዬን የጻፍኩት በአንድ ጉዞ ወቅት የገጠሙኝን ገጠመኞች አያይዤ ቤቴን በሚገልጡልኝ መንገድ ነው ያስቀመጥኳቸው። ቤት ሀገር ናት እና የእውነትም ሀገሬ እንዳጠፋብኝ ፈልግ ነበር። የሆነ ሰዓት ላይ ከሀገር ስወጣ ልክ ሲመለስ አውሮፕላኑ የሚያርፍበት እስከሚያጣ ድረስ ሀገር የለም የምባል ይመስለኝ፣ በቃ የሆነ ስውር የምትልብኝ ይመስለኝ ነበር። እንደዚህ አይነት ጭንቀት ነበረኝና ሀገር የሌለው ሰው ምን ይመስላል እና የገለጽኩት ሀገር የሌለው ቤት የለም።
ቤት ማለት ማንነት ነው። ማንነታችን የሚሰራው ቤት ስንል እንግዲህ የተሰራ ቤት፣ የምንኖርበት ቤት ሳይሆን ሀገር፣ ቤተሰብ፣ ትዳር፣ ልጆች፣ ትምህርት ቤት፣ በአጠቃላይ ማንነታችንን የሚሰሩ ማህበራዊ መስተጋብሮችን በሙሉ የሚያስተናግዱ ቦታዎች በሙሉ ለእኔ ቤት ናቸው፣ ሀገርን ጨምሮ።
የሀገራችን የስነ ጽሁፍ ዘርፍን ስንመለከት ስለ ሴቶች የተጻፉ ታሪኮች የሚሆኑ ልብ ወለዶች አብዛኞቹ በሚባል ደረጃ በወንዶች የተጻፉ ናቸው። ታዲያ እንደዚህ ያሉ መድረኮች መዘጋጀታቸው ሴቶች ስለ ራሳቸው በራሳቸው አንደበት እንዲገልጹና እንዲጽፉም ያደርጋል።
አሁን እኛ ብዙውን ጊዜ የታሪክ መጽሐፎቻችንን ስናይ የሚነገረው ታሪክ ከወንድ አንጻር ነው፣ ከወንድ አይን ነው። Hero ብለን የምናያቸው ፊልም ላይም ሆነ ትምህርት ቤት እያለን ራሱ ብዙውን ጊዜ ሀገርን ነጻ ያወጣው የወንድ ሚና ነው የሚነገረው እና አሁንም ራሱ 50 50% ካቢኔት አለ ይባላል። ብዙ ሴቶች የተለያዩ የሚገርም የሚገርም ስራዎች ይሰራሉ። በጣም የተወሰኑት ተመርጠው ቲቪ ላይ እናያቸዋለን፣ የታሪክ መጽሐፎች ላይ እናያቸዋለን። ነገር ግን ሴቶች እዚህ ላይ ያላቸው አስተዋጽኦ ሙሉ በሙሉ ተዘግቧል ወይንም ተሸፍኗል ብለን አናምንም። ከዚህ ብንጀምር እንኳን የተለያዩ ሰዎችን ታሪክ የምናወጣበት መድረክ እንዲፈጠር ሌላውንም መገፋፋት አለብን። አንድ መንገድ ደግሞ እንደዚህ አይነት ታሪክ፣ እንደዚህ አይነት ቦታዎች ራሳችን መፍጠር ነው።
ከሴቶች አንጻር ብዙ ነገር አይጻፍም። እንግዲህ የኢትዮጵያን የስነ ጽሁፍ ታሪክ ስንመለከት፣ በተለይም በአማርኛ ስነ ጽሁፍ ብንሄድ ብዙዎቹ ጸሐፊዎቻችን ወንዶች እንደመሆናቸው መጠን ስለ ሴት የሚጻፈው በወንድ ነው። ወንድ ደግሞ ወንድ ሆኖ ነው ሴትን የሚገልጸው እና ሴት ልጅ ራሷን ስትጽፍ፣ ስለ ሴት ስትጽፍ ምን ይመስላል የሚለውን እውነተኛ የሴቶችን ማንነት ከነ ምናምኑ ማግኘት ይቻላል ብዬ አስባለሁ እና ያ ደግሞ ለአንባቢያን፣ ለታዳሚያን አዲስ ስጦታ ነው ብዬ አምናለሁ።
በሴት ልጅ ላይ invest ማድረግ ምንም የሚያሳጣው ነገር የለም፣ ብዙ የሚያተርፈው ነገር አለ። ስለዚህ ሁላችንም እንዲህ ያሉ መድረኮችን በማዘጋጀትም ይሁን እለት በእለት ኑሯችንም ይሁን በእያንዳንዱ በምንቆምበት ቦታ የሴቶችን አስተዋጽኦ በማበረታታት ልንቀጥል ያስፈልጋል።
በዝግጅቱ ላይ የነበሩ ታዳሚያን በበኩላቸው እንደዚህ አይነት መድረኮች መዘጋጀታቸው ሴቶች ማህበረሰብ ውስጥ ያላቸውን ሚና አጉልተው በራሳቸው አንደበት ለሌላው ማህበረሰብ ማስተላለፍ የሚችሉበት በመሆኑ ሊቀጥል እንደሚገባም ገልጸዋል።
ሀገር በሴት ትመሰላለች። ሃይማኖቶችም ላይ ቤተክርስቲያን በሴት ነው የምትመሰለው እና ሁልጊዜም acknowledge አናደርገውም እንጂ ሴቶች ሁልጊዜም ትልቅ ኃይል ነው በማህበረሰባችን ውስጥ ያላቸው እና ያንን አውጥተው መናገር መቻላቸው በጣም በጣም ጥሩ ነው ነገር ነው ብዬ ነው የማስበው። በሁለተኛ ደረጃ እነዚህ ጸሐፊዎች ቤት ለነሱ ምን ማለት ብቻ ሳይሆን ለሌሎችም ምን ማለት እንደሆነ፣ ቤት ራስን ብቻ አቅፎ አይደለም የሚኖረው። ቤት ስትኖሪ እህት ወንድም ይኖርሻል፣ ቤተሰብ ይኖርሻል። ያንን ነገር ደግሞ በደንብ አብራርተው ስለ ቤት ያላቸውን ግንዛቤ በደንብ ገልጸውልናል ብዬ ነው ማስበው።
ደስ ይላል። Inspiring ነው። እነሱም share ሲያደርጉ እንዴት ነው audience ኡንም inspire ያደርጋሉ። ሴቶች ራሳቸውን ሲገልጹ ምናምን ያለሽ ማለት ወንዶች ይጽፋሉ፣ ሴቶች ይጽፋሉ። ሴቶች እንደ ወንድ ሳይሆን ሴቶች እንደ ሴት ሲጽፉ ነው ያየነውና ያ ነገር ደስ ይላል። ወድጀዋለሁ።
ቤትማ የነማማ ዘመን አልፎ የሚወራ ኩራት ነው ለአባወራ እንጂማ ያሁን ቤትማ በወጋግራ ያልታሰረ ሁሉ ብቻዬን ልቁም ባይ መች ፈቅዶ ተማገረ ቀረ እንጂ እንዳስቸገረ። ቤት ለኔ እንደዚህ ነው።